መገናኛ ብዙሃን ብሔራዊ ጥቅምን ለማስጠበቅ ይበልጥ እንዲተጉ ማድረግን ታሳቢ አድርጎ ሚዲያ ለሀገር በሚል መሪ ሀሳብ በመንግስት ኮሚኒኬሽን አገልግሎት የተዘጋጀ የእውቅና መርሃ ግብር ተካሂዷል። በመርሃ ግብሩ ላይ ለሽልማት ከተመረጡ 69 መገናኛ ብዙሃን 11ዱ የዋንጫና የምስክር ወረቀት ከጠቅላይ ሚኒስትር ዶክተር አብይ አህመድ ተቀብሏል። ይህ እውቅና ለተሻለ ስራ እንዲነሳሱ የሚያደርግ ስለመሆኑ እውቅና የተሰጣቸው የመገናኛ ብዙሃን ስራ አስፈጻሚዎችም ተናግረዋል።
የሚዲያ ስራ የጋራ ስራ ነው። የፉክክር ሳይሆን የትብብር ስራ ነው። አንደኛ ጋዜጠኞቻችን ኃላፊነታቸውን በልኩ ተረድተው በእውቀትና በእውነት እንዲሰሩ በጣም ያነሳሳቸዋል። ሁለተኛ እንደ ሀገር አብረን የምንሰራቸው ሚዲያዎች በመፎካከር ሳይሆን በመደጋገፍ የጋራ አቅም ስንሆን ውጤታችን አገርና ትውልድን መገንባት መሆኑን የሚያሳይ ስለሆነ ለቀጣይ ስራ በጣም የሚያበረታታ፣ ኃላፊነትን በአግባቡ እንድንወጣ እንደ መርህ የሚጠቅመን በመሆኑ እጅግ በጣም ይጠቅማል ብዬ ነው የምወስደው።
ለ15 ዓመት ሙሉ ተግተን ስንሰራ ቆይተናል እና በዚህ 15 ዓመታችን ውስጥ አንድም recognition አግኝተን አናቅም። የህዝብ ተደራሽነታችን በጣም ሰፊ ሆኖ ኢትዮጵያ ውስጥ ብቻ ሳይሆን ዓለም አቀፍ፣ የምንሰራቸውም ስራዎች ደግሞ በ positive ኢትዮጵያን በጥሩ የማሳወቅ መርሃ ግብር ይዘን የምንንቀሳቀስ ሁነን ይህንን እውቅና አግኝተን አናቅም እና ለእኛ እንደ ሚዲያ በጣም አበረታቻች የሆነ recognition ነው።
ሚዲያዎች ለሀገር በሚኖራቸው አበርክቶ ላይ የተመሰረተ ዳሰሳ ተደርጎ፣ ባለሙያዎች ተሳትፎበት ጥናት ተደርጎ በዚህ መንገድ እውቅና መሰጠት መጀመሩ ያልተለመደ ነገር ነው። በሀገራችን ጠቅላይ ሚኒስትር ደረጃ ነው ይሄን እውቅና ያገኘ ነው። ይሄ ለእኛ እንደ ተጨማሪ assignment፣ እንደ ተጨማሪ የቤት ስራ የምንወስደው ነው። በተለይ ይዘት ላይ ለምንሰራቸው ስራዎች ብሔራዊ ጥቅምን ያስቀደመ፣ ኢትዮጵያዊነትን ያስቀደመ፣ ህብረ ብሔራዊ አንድነትን በሚያጠናክር ስራዎች ላይ እንድናተኩር የበለጠ የሚያሳስብ፣ የበለጠ የሚያበረታታ ሽልማት ነው።
ሚዲያ ብለን ስናነሳ ብዙ ጊዜ ተያይዞ የሚነሳው ጉዳይ ነጻነት ስለመሆኑ የሚያነሱት የመገናኛ ብዙሃን ስራ አስፈጻሚዎቹም፣ ነገር ግን በብሔራዊ ጥቅምና በሕዝቦች አንድነት ጉዳይ ላይ የመገናኛ ብዙሃን የጋራ አቋም ሊኖራቸው እንደሚገባም ተነስቷል። በሌላ በኩል ደግሞ የመገናኛ ብዙሃን ነጻነትንና ኃላፊነትን ሚዛናቸውን ጠብቀው ሊጠቀሙባቸው እንደሚገባም አሳስበዋል።
የሚዲያ ሚና የሀገር ግንባታ እና ብሔራዊ ጥቅም በምንለው ሂደት ውስጥ ሚዲያ ለብሔራዊ ጥቅም የሚኖረው አስተዋጽኦ የመጀመሪያ ቅድመ ሁኔታ ወይም ABC የምንለው፣ ሀሁ የምንለው ነው። ምክንያቱም የትኛውም ዓለም ላይ ያሉ ሚዲያዎች፣ ግዙፍ የምንላቸው ሚዲያዎች፣ በጣም አደጉ የምንላቸው ሀገራት ሚዲያዎቻቸው የሀገራቸውን ብሔራዊ ጥቅም በማስጠበቅ ረገድ እንዴት እንደሚሰሩ ይታወቃል። ስለዚህ አንዱ የስነ ልቦና ከፍታ፣ አንዱ የህዝቦችን መቀራረብ፣ አንዱ ህብረ ብሔራዊነትን በማጠናከር ሂደት፣ ብሔራዊ አርበኝነትን በመፍጠር ሂደት ውስጥ ሚዲያው በጣም ትልቅ role ነው ያለው፣ ትልቅ ሚና ነው ያለው።
የሚዲያ ስራ እዳም ነው፣ እድልም ነው። እድልነቱ ለሌላ፣ ለትውልድ፣ ለአገር ከራስ በላይ ለሆነ ኃላፊነት መኖር ነው። በዛ ልክ ከሰራህ ሁል ጊዜ የታሪክ ተወቃሽ ሳይሆን በታሪክ የምትታወስ፣ ትውልድ የሚያወድስህ፣ የአገር እድገት የሚጨንቅህ፣ ነገን የተሻለ ለማድረግ በሚደረጉ ጥረቶች ውስጥ የራስህን አሻራ የምታኖርበት ነው። በዛ ልክ ካልተረዳኸውና ከራስ በላይ ለሆነ ኃላፊነት ራስህን ካልገዛኸው ደግሞ እዳ ነው የሚሆን።
መገናኛ ብዙሃን በመረጃ ላይ ተመርኩዘው የሀገርን ክብርና ጥቅም ለማስጠበቅ የድርሻቸውን ሊወጡ እንደሚገባ ሲጠቀስ፣ እንደ ሚዲያ በቀጣይ ጊዜያት እውነትንና እውቀትን ጨብጦ መጓዝ እንደሚያስፈልግም ተነግሯል።
ከዚህ በኋላ ሚዲያዎች ማድረግ ያለባቸው ብዬ የማስበው የመጀመሪያው ጉዳይ እውነትና እውቀትን መጨበጥ ነው። ብዙ የሚያለያዩን፣ እኛ በተለያየን ቁጥር ደግሞ የምናሰራጫቸው መረጃዎች የሚለያዩበትና ትውልድን የሚያበላሹበት፣ የትውልድ ብልሽት ደግሞ ነገ የታሪክ ተወቃሽ የምንሆንበት ስለሆነ ሚዲያዎች እውነትንና እውቀትን ጨብጠን ለጋራ ዓላማ መቆም አለብን። አንድ ሁለተኛ፣ ከሚለያዩን ጉዳዮች በላይ የሚያቀራርቡን የጋራ የሆኑ ጉዳዮቻችንን በውል መረዳትና በሱ ላይ መረባረብ ይጠይቃል። ለምን አገር ሲኖር፣ ትውልድ ሲኖር ሙያ ይኖራል። በሙያ ደግሞ የምሰራቸው ነገሮች እውነትንና እውቀትን የጨበጡ ከሆኑ፣ የጋራ እውነቶችን ካመጣናቸው የሚያለያዩን ጉዳዮች በራሳቸው ጊዜ ቦታ እያጡ ይሄዳሉ ማለት ነው።
በመርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ የመገናኛ ብዙሃን ኃላፊዎችና ባለሙያዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል።